ዛሬ ስለ ሀይሚና ስለ ብሩክ ማለት ነው በጣም የምለው ነገር ስላለኝ ነው የመጣሁት። ስለዚህ የጨረቃ ቤተሰቦች በእውነት ነው የምላችሁ እንድታዳምጡኝ በትህትና ጠይቃለሁ ማለት ነው። ቪዲዮን ሳትሰሙ ምንም አይነት አስተያየት እንድትሰጡ ማለት ነው። ሀይሚና ብሩክ አሁን እየሰሩበት ስላለው እና ሀይሚ ደግሞ ምንድን እየተባለች እንዳለ ማለት ነው። ይሄ ነገር በሀይሚ ተጀምሯል እንዴ? የዚህን ያክል በጣም የተካበደው ስለምንድን ነው የሚለውን ለመናገር ነው የመጣው። ስለዚህ ቪዲዮን አዳምጣችሁ አስተያየት እንድትሰጡኝ ሰጡኝና ፈልጋለሁ ማለት ነው። ስለምታበረታቱኝ አመሰግናለሁ። ወደ ጉዳይ አልፋለሁ ማለት ነው። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ የጨረቃ ቤተሰቦች እንኳን ደህና መጣችሁ። ቪዲዮዬን like አድርጉ። ስትጀምሩ በ like ጀምሩ ማለት ነው። ምንም ቅንነት ለራስ ነው በሚለው መንገድ ማለት ነው። እና አሁን የምናገረው ማለት ነው ስለ ሀይሚና ስለ ብሩክ ብቻ ነው። ስለሚሰሩት ስራ ጭምርም ሆኖ ስለ ጓደኞቻቸው ጭምርም ሆኖ ነገር ግን እዚህ ላይ መናገር የምፈልገው ነገር በጣም አለ። የእውነት ነው የምላችሁ። ምክንያቱም አሁን ደግሞ ሀይሚ በምትሰራው ስራ ሀይሚ ደግሞ እንዴት ነው በየትኛው መንገድ እየተወረደባት ነው ያለው እና ስለ እሱ ምለዋለኝ ስለ ብሩክ ምለዋለኝ ማለት ነው። በመጀመሪያ ማለት ነው ሀይሚ አንዴ ከጀመረች ይሄን ነገር ከጀመረች እንደማታቆም ታውቃላችሁ። ሀይሚ ትንሽ እልክ አለባት ማለት ከነኩኝ አልፋታም ብላለች። ስለዚህ ይሄን የተጀመረውን ነገር እሷ ያሰበችውን ነገር እስከምትጨርስ በትዕግስት እንጠብቃት ማለት ነው። ምክንያቱም ምንድን ነው እያላችሁ ያላችሁት እንዴ? እንደዚህማ ሀይሚንማ አታስፈራሯት። ሀይሚ አሁን በሀይሚ ሲሆንማ እንደዚህ አትበሉ። ያን ያክል ባለፈው ብሩክ እኮ ከ10 ቀን በላይ ያስጨንቋታል አይደለ? ብቻዋን ተወጥተዋለች ምንም ቢሆን ማለት ነው። ስለዚህ አሁን ደግሞ ሶስት ናቸው። ሶስት ሆነው እየሰሩ ባሉበት ሰዓት ይሄን ያክል የሚካበር ነገር አይደለም። በዋናነት እኮ ምንድን ነው የሚሰሩት? ስራ ነው የሚሰሩት። ስለዚህ ሀይሚ ደግሞ ይሄን ነገር አሁን ተይ ቢሏት አትተውም ማለት ያሰበችውን ካላደረገች ተይ ቢሏት አትተውም። ሲቀጥል ደግሞ አሁንም ድረስ እንደሚገባኝ ከሆነ ሀይሚ መስማት የምትፈልገው ነገር አለ ከብሩክ ማለት ነው። ምክንያቱም ነገሮች በሰው ግፊት አይሆንም እያለች አንዳንድ ነገሮችን ጣል እያደረገች ታልፋለች ማለት ነው። እና ምናልባት ፍቅሩን ስላልገለጸላት ይሆን የሚለውን የጥያቄ ምልክት ውስጥ ከቶኛል ማለት ነው። ነገር ግን በጣም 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 ያሳዘነኝ ነገር ቢኖር ምንድን ነው ሀይሚ ይሄንን ስራ በመጀመሪያዋ ከሀሰን ጋር ማለት ነው ብሩክን እየፈተነችው ነው። ስለዚህ ብሩክ ደግሞ ፈተናውን ይዋጣዋል። ያን ያክል አሁን ብዙም እንትን ከዚህ በኋላ ይከብድ እንደሆነ እንጂ እኮ አሁን እኮ በቃ የተዘበራረቀ ነገር ስለሆነ ያን ያክል ብዙ ሰውን ልቡን የሚሰብር አይደለም። እውነት ለመናገር ምናልባት ከዚህ በላይ ሌላ ሰው ይዛ ከመጣች ሊከብድ ይችላል ሀይሚ ማለት ነው። ስለዚህ በጣም የታዘብኩት ነገር ቢኖር ማለት ነው በየ social media ው ብሩክ እኮ በጣም ብዙ አፍቃሪ አለው። ስለዚህ ተይ ሀይሚ ብዙ አፍቃሪ ስላለው ከእጅሽ ይወጣል ጥሎሽ ይሄዳል እያላችሁ የምታስፈራሩ አላችሁ፣ ቪዲዮም የምትሰሩ ማለት ነው። ይሄ ትዝብት ነው እውነት ለመናገር እንዴ። Already ሀይሚና ብሩክ እኮ ምንድን ነው ምንም የማይለያዩ ናቸው። አሁን እነሱ እየሰሩት ያሉት ሌላ ነው። አሁን ከሀይሚና ከብሩክ ከፍቅራቸው ውጭ ወጥታችሁ ለምን አሰሩም? ማለት ፍቅራቸውን ለእነሱ እንተውላቸው። አሁን እኮ እነሱ ስለ ፍቅር አይደለም እየሰሩ ያሉት እኮ አሁን ሀይሚና ብሩክ ማለት ነው። እነሱ እየሰሩት አሁን ከሌላ ከሶስተኛ ወገን ጋር ስራ ነው እየሰሩ ያሉት። እና እንዴት ነው አሁን ሀይሚ ይሄንን prank ስለጀመረች ብሩክ ሌላ አፍቃሪዎች ስላሉት ስለዚህ በዚህ ምክንያት ሀይሚን ጥሏት ይሄዳል? እንደዚህማ ብላችሁ ሀይሚን አታስፈራሩ። ማለት የምንሰራውን ነገር ትንሽ ማገናዘብ መቻል አለብን። በእርግጥ ሀይሚ ብሩክን እንድታስጨንቀው አንፈልግም። ይሄን እኮ እኛም እያልን ነው። ሀይሚ በጣም ብሩክ እንዳታስጨንቂ ታውቂያለሽ፣ ከኛ በላይ አንቺ ታውቂያለሽ። እና ጨጓራም እንደሚያመው በጣም ሲጨነቅም በቃ እንደሚከፋው እሷ ታውቃለች። እና እንዳታስጨንቂው ነገሩን እንዳታከሪው እያልናት ነው፣ አስተያየትም እየጻፍንላት ነው። ነገር ግን ደግሞ ይሄ ስራ ነው እየሰሩ ያሉት። ስራም ቢሆን እኮ ምናልባት ከዚህ በኋላ የምታመጣው ሌላ የራሴ ሰው አለ ብላ ሌላ አራተኛ ወገን ከመጣች ነገሩ ሊከር ይችላል። ስለዚህ ይሄ ነገር ሲፈጠር አሁን እኛ የእነሱን ፍቅር ውስጥ እየገባን ማበጣበጥ የለብንም። ቢያንስ እነሱ በሚሰሩት prank ነው አስተያየት መስጠት ያለብን። እውነቴን ነው የምላችሁ። ለምሳሌ አሁን ይሄ prank አልቆ ነገ ጧት ደግሞ ሌላ prank ቢጀምር ሀይሚ እኮ በጣም ብዙ አፍቃሪዎች አላት፣ አንተን ማን ይለምንሃል ብለን ብሩክን መጨፍጨፍ የለብንም። አያችኋ፣ በቃ ሚዛናዊ ነው መሆን ያለባችሁ። ማለት የጨረቃ ቤተሰቦች ናችሁ ቪዲዮ የምትሰሩ ማለት ነው፣ የምንሰራ የምትሰሩ። ስለዚህ ሀይሚ አሁን ይሄን የጀመረችበት አንድ ምክንያት ይኖራታል። ያ ምንድን ነው? የምሰማቸው ነገሮች ትፈልጋለች። አንዳንድ ነገር እያለች ስለሆነ ነገሮች በሰው ግፊት አይሆንም፣ ፈጣሪ ያለው ነው የሚሆን ምናምን አንዳንድ ነገር ትላለች። ይሄን ስትል ደግሞ ሀሰን ደግሞ ስለ ሀይሚና ስለ ብሩክ ፍቅር ጠንቅቆ ያውቃል። ገብቷችኋል አይደለ? አሁን የፈለገ ታምር ቢሆን ማለት ነው በሀይሚና በብሩክ ምንም ነገር አይፈጠርም፣ ምንም ማለት ነው። ምክንያቱም ሀሰን እዞት የመጣው ይሄ ስራና prank ብቻ ነው እንጂ እስኪ ትናንት እንኳን እንዲያው ትንሽ እንኳን ማለት ነው እንትን ልንል ይገባል፣ ሊገባን ይችላል። ትናንትና ሀሰን እንዲሁም ሲዘባርቅ ነበር የበለጠ ማለት ነው። ሀይሚ አልፈልግህም፣ አይንህን ማየት አልፈልግህም ብላ የጻፈችልን message አላየኸውም ወይ እሷን ጠይቃት ሲል ነበር ሀሰን። አሁን ይሄ ምንድን እንደሆነ prank እንደሆነ እኮ ነው በትክክል የሚያሳየው ማለት ነው። ሲጀመር ሀሰን ማለት ነው ይሄን በማለቱ እንዲሁም ለ audience ያኔ ሚስጥር እያወጣ ነው ማለት ነው። ሲጀመር ሀይሚ አይኔን ማየት አልፈልግም ብላ ለብሩክ የጻፈችለትን message ሀሰን እንዴት አወቀ? ስልኩ እኮ የሀይሚ ነው። ሀይሚ እኮ ነው ለብሩክ ለምሳሌ አልፈልግም አይንን ማየት አልፈልግም ብላ ሀይሚ message ከላከች ለብሩክ ሀሰን እንዴት ሊያውቅ ይችላል? ስልኩ የሀይሚ ነው አይደለ? ስለዚህ ሀይሚና ሀሰን ነው ተመካክረው እየሰሩ ያሉት ብሩክን ለመፈተን ማለት ነው። እና በዚህ ላይ እያሉ አሁን ለምሳሌ ሀይሚ ብሩክን አልፈልግም፣ አይንህን ማየት አልፈልግም፣ ብነግርም ባልነግርህም መለየታችን አይቀርም ብላለች። አሁን እኮ ሀይሚ የምትለው እስኪ አልፈልግህም ብዬ አልፈልግህም በቃ እንለያይ ብለው አሳልፎ ይሰጠኛል ወይ ጥሎኝ ይሄዳል ብላ አሁንም በሀሰን ፊት እየፈተነችው ነው። ሀሰን ደግሞ ታውቃላችሁ የሁለታቸውም ምርጥ ጓደኛ ነው መሀላቸው ያለው ማለት ነው። እና አሁን እኔ የምላችሁ ነገር ቢኖር በሀይሚና በብሩክ በፍቅራቸው ዙሪያ ምንም ነገር አይመጣም። ምንም ማለት ነው። እንዴ ሌሎች እኮ ከዚህ በላይ እየሰሩ ነው። እና ሀይሚን ደግሞ ታውቋታላችሁ። ሀይሚና አብርሽ እስኪ አስቡት የሚሰሩትም ማለት ነው። ትናንት አብርሽ የሰራውን ቪዲዮ አይታችኋል። ሩታ ከራሙ ጋር እንደዛ እያለቀሰች አብርሽ ደግሞ ከፍቅር ጋር ፍቅር እየዘፈነችለት ነበር። እና እኔ በጣም የሚገርመኝ ነገር በቃ ያለ prank ምንም social media አይንቀሳቀስም ማለት ነው። እና ቆርጠው ተነስተዋል። ስለዚህ ሀይሚ የ prank ቅመም፣ የ prank actor፣ የ prank ቅመም ስለሆነች አሁን እየሰሩት ያለው እንደውም ቀላል ነው ብዬ ነው የማስበው። ቀላል ነው ስላችሁ ከዚህ በኋላ የሚመጣው ነገር ካልከበደ ያን ያህል የሚካበድ አይደለም። እና ሀይሚ ይሄን prank ስለጀመረች ብሩክ ብዙ አፍቃሪዎች አለው ጥሎሽ ይሄዳል እያላችሁ አታስፈራሩ። እንዲህ ይሄ እኮ ቀልድ ነው። ፍቅር ማለት ቀልድ ነው እንዴ? እንግዲህ ሀይሚ ብሩክን ስለፈተነችው prank ስላረገችው ሌላ ጋር ሴት ይሄዳል ማለት ነው። ኧረ በታምር። ስለዚህ ፍቅር ማለት ቀልድ አይደለም ነው የምላችሁ። ቀልድ ስላልሆነ አሁን ሀይሚ ይሄን prank ስላደረገች እንዲሁም ገና የተዘበራረቀ ነው መስመሩን ገና ሊይዝ እያለ ነው ትናንትና ብሩክ መጥቶ ማለት ነው። እና ከሀሰን ጋር ሆኖ ሀይሚና ብሩክ አይታችሁ ሀይሚና ሀሰን አይታችኋል። ተጫጩኸው ምንም ነገር ሳይገባን ነው የተለያዩ በቀደም ትናንት። እንዲያውም ብሩክ መጥቶ በመሀል እንደዛ በቃ አስደንግጧቸዋል ማለት ነው። እና ሀይሚ ይሄን የጀመረችውን ነገር መጨረስ ስላለባት ሊያልቅ ይችላል፣ ሊያጥር ይችላል። ስለዚህ በቃ እንያቸው በትዕግስት መጨረሻውን እኔ መጨረሻውን ሳናይ ስለ ሀይሚና ስለ ብሩክ ፍቅር ብዙ ነገር ባንል፣ በቃ ሀይሚ እኮ እንደዚህ የምታረጊው ጥሎሽ ይሄዳል፣ ብሩክ ብዙ አፍቃሪዎች አለው ምናምንም ይባላል። በእርግጥ ብሩክን ብዙ የሚወደው ሰው አለ፣ በፍቅርም በወንድምነትም፣ በተለይ ደግሞ በቃ ከሀይሚ ለማስወጣት ብዙ ነገር የሚጥሩ አሉ። ግን ደግሞ ብሩክ እኮ ይሄንን እንዴት ነው አምኖ የሚቀበለው? በቃ ስራና ስራ ነው። እሱም እኮ ያውቃል። ነገ ጧትም እኮ እሱ ሀይሚን prank ሊያደርጋት ይችላል። ስለዚህ ነገ ጧት ሀይሚን prank ሲያደርጋት አሁንም ሀይሚ እኮ በጣም ብዙ አፍቃሪዎች አላት፣ በኋላ ታጣታለህ ማለት የለብንም። በቋሚነት እኮ ስራ ነው እየሰሩ ያሉት። ታዲያ ከቡታጅራ አንስተው አዲስ አበባ የመጡት ለምንድን ነው? አንደኛ ለትምህርቷ ነው ሀይሚ። ነገር ግን ብሩክ የመጣው ለመስራት ነው አደለ? ለመስራት እስከሆነ ድረስ ይስሩ። በፍቅራቸው ዙሪያ መሀል ምንም አይመጣም። ምንም አትበሉ፣ ምንም አትበሉ ስላችሁ በቃ ለሀይሚ በጣም እየተካበደ ነው ነገሩ ያለ። ሀይሚ ተይ ታጫዋለሽ ምናምን ብሩክን ከእጅሽ ከወጣ አታገኙም፣ ብዙ አፍቃሪዎች አሉት። እንዴ ፍቅር ቀላል ነው እንዴ? እንዲህ ዝም ብለው በቃ እሷ መስማት የምትፈልገው ነገር አለ ከብሩክ ምናልባት በሀሰን ፊት ሀሰን ሙቢ የቅርብ ጓደኞች ስለ ሁለታቸው ፍቅር ጠንቅቀው ያውቃሉ። እንዲያውም Promise ምናምን እንትን ቃል ሲገባቡ እነሱ የቅርብ ጓደኞች አሉ የሚባል ነው የሰማሁት። ባይኔ አላየውም፣ እኔ አልዋሽም፣ ባይኔ አላየውም። እኔ ያለው የት ነው ግን እንደዛ ነው ሲባል የሰማሁት። ስለዚህ ሀሰን ስላለ የሀይሚን ሀሰን ስላለ አሁን የተጀመረው ስራ ሀሰን ስላለበት በመሀል በታምር በሀይሚና በብሩክ ፍቅር ዙሪያ ምንም ነገር አይመጣም። መጨረሻ ላይ ደግሞ prank እንደሆነና ውሸት እንደሆነ ይናገራሉ። ግን ደግሞ ሀይሚ በሀሰን ፊት ወይም ከሌላ ሰውም ይዛ ከመጣች መስማት የምትፈልገው ነገር እስኪ አሁን ብሩክ አልፈልግህም ብለው እንለያይ ብለው ጥሎኝ ይሄዳል ወይስ አይሄድም ብላ እንግዲህ ደግሞ ሀይሚ ልትፈትነው ነው ማለት ነው። ብሩክ ደግሞ ምን ማድረግ እንዳለበት እንግዲህ ታውቁታላችሁ። እስከሚችለው ድረስ በጥግ ድረስ ያምናታል፣ ጥግ ድረስ ትዕግስት አለው። መጨረሻ ግን ደግሞ ለምሳሌ በጓደኛው ከመጡበት ከሁለቱም ነው የሚርቅ እንጂ ለማንም አይልም ማለት ነው። ያ ማለት መቼም በሀይሚ ጨክኖ የፈለገ እንኳን prank ስታደርገው ይቅርታውን ይቀበላታል፣ እሷም ትቀበለዋለች። ስለዚህ መጨረሻቸውን እንይ። እነሱ አሁን እንደዚህ ይሄን ስራ ስለጀመሩ ምንም አይመጣም።